አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ ሰውን የሚወድ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የዮሐንስ ራእይን ትርጓሜ ማየት ጀምረናል። ዛሬ ከምዕራፍ 2 እስከ ምዕራፍ 3 የተጠቀሱትን ሰባቱን አብያተ ክርስቲያናት ነው የምንመለከተው። የዮሐንስ ራእይ ምዕራፍ 1 ቁጥር 11 ላይ ያለውን ቃል በጸሎት መንፈስ ሆነን እናነባዋለን። በጌታ ቀን በመንፈስ ነበርኩ፣ በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ ወደ ጴርጋሞንም ወደ ትያጥሮንም ወደ ሰርዴስም ወደ ፊልድልፊያም ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። ያለህ የነበርክ ለዘላለምም የምትኖር እግዚአብሔር ሆይ እናመሰግንሃለን። አንተ የዘመናት አምላክ የወራቶችም አዛዥ የታሪክም ባለቤት ነህና እናመሰግንሃለን። በብዙ የረዳሃን በማጽናናትህም ደስ ያሰኘህን ጌታ፣ እሳቱን አጥፍተህ ያዘለልከን በእሳት ውስጥም ዝማሬን የሰጠህን አምላክ እናመሰግንሃለን። በብዙ ወይም በጥቂት ማዳን አንተን እንደማይቸግርህ አይተናልና በእውነት እኛን ሊረዳ ፈቃድ ያለው ልብህ እኛን ሊያግዝ የሚችል ክንድህ ለዘላለም ይባረክ። ሁሉንም የምትይዝ ጌታ ሆይ በዓይኖችህ ስለታየን ንብረቶችህ ሆነንም ደግሞ በደምህ ስለታተምን ስለተቆጠርን በእውነት እናመሰግንሃለን። እንደማንጠፋ ተስፋ ሰጥተህናል። እንዳዘንን እንደማንቀር ተስፋ ሰጥተህናል። ከድካም በኋላ ብርታት፣ ከጨለማም በኋላ ንጋት ይሆናልና ተመስገን። ሁሉን የምትችለው ሆይ ዛሬ ቅዱስ መንፈስህን እንድትልክ ምስጢርን የሚገልጥ አምላክ ዛሬም በእውነት በዙፋኑ አለ እንዲባል ይህንን የዮሐንስን ራእይ እንድትፈታልን እንጠይቅሃለን። ሁሉን የምትይዝ ጌታ ሆይ በመንፈስ ጠርተህን በስጋ እንዳንራመድ አቤቱ እርዳን። በፍቅር ጀምረን በልማድ እንዳንጨርስ እባክህ እርዳን። መንፈሳዊ ሙቀታችንን ከዘመን ዘመን ጠብቅልን። ስለ ምሕረት ታላቅነት ደግሞ ምድሪቱ ለአንተ የተከፈተች እንድትሆን መኳንንቶችም በራቸውን እንዲከፍቱልህ ታላላቆችም እንዲገዙልህ እንለምንሃለን። ሁሉን የምትይዝ ጌታ ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። እስከዚህ ያደረስከን አንተ ብሩክ ነህ፣ መዓዛህም ንጹሕ ነው። ሊሸሹህም ሊርቁህም ሊኮሩብህም ደግሞ የማያስችል ብቸኛው ናፍቆታችን ነህና እናመሰግንሃለን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። በእግዚአብሔር ቸርነት ባለፈው ሳምንት በሁለተኛው ቀን ትምህርታችን የዮሐንስ ራእይ ምዕራፍ 1ን ተመልክተናል። ዛሬ ስለ ሰባቱ አብያተ ክርስቲያናት ዝርዝር መልእክት ያለውን ምዕራፍ 2 እና ምዕራፍ 3 ላይ የተጠቀሰውን ሐሳብ መግቢያውን ነው የምንመለከተው። በቅዱስ መንፈሱ እግዚአብሔር ያግዘን። የዮሐንስ ራእይ የቤተ ክርስቲያን ልዩ መልእክቷ ነው። ቤተ ክርስቲያን ራሷን የምታይበት መንፈሳዊ መስታወት ቢኖር የዮሐንስ ራእይ ነው። የዮሐንስ ራእይ ወዴት እንደወደቅን እንድናስብ ይጎተጉተናል። ችግርን ማወቅ በዚህ ዓለም ላይ ከባዱ ነገር ነው። ትልቁ ችግር በዚህ ዓለም ላይ ችግር እንዳለ አለማወቅ ነው። አንዳንድ ጊዜ ሐኪም ቤት እንሄዳለን። በሽታውን ለማወቅ ችግሩን ለማወቅ 500 ብር 1000 ብር እናወጣለን። የሚታዘዘው ግን የአንድ ብር መድኃኒት ሊሆን ይችላል። የሚታዘዘው የሁለት ብር መድኃኒት ሊሆን ይችላል። ችግርን ማወቅ ግን እጅግ አስፈላጊና ውድ ዋጋ እንደሚያስከፍል እንረዳለን። ስለዚህ በዮሐንስ ራእይ ውስጥ የት ነው ያለሁት፣ ቤተ ክርስቲያኔስ የት ነው ያለችው የሚለውን ለማወቅ ትልቁ መንፈሳዊ መስታወት ነው። ብዙ ጊዜ በመሃል ባህር ላይ ኮምፓሷን እንደጣለች መርከብ የት እንዳለን ይጠፋናል። የዮሐንስ ራእይ ግን አድራሻችንን በትክክል ያሳውቀናል። ወዴት እንደወደቅን ብቻ አይደለም የዮሐንስ ራእይ የሚያስረዳን፣ መፍትሄውንም ጭምር ነው የሚያስቀምጥልን። እግዚአብሔር የመፍትሄ አምላክ ነው። የእግዚአብሔር ባህሪው ማጋለጥ አይደለም። ማጋለጥ መድኃኒት የለውም። መግለጥ ግን አብሮ ምን አለው? መፍትሄ አለው። ስለዚህ እግዚአብሔር የምዕመናንን አኗኗር ያሉበትን አድራሻ በዮሐንስ ራእይ ውስጥ ይገልጣል። ቀጥሎም መፍትሄውን ያቀርባል። እናንተ የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጆች ከሆናችሁ መፍትሄውን ሳትናገሩ ወይም መፍትሄውን ሳትይዙ ችግርን አትናገሩ። ምክንያቱም እግዚአብሔር ችግርን ብቻ አይደለም የሚናገረው፣ መፍትሄውንም ይናገራል። እነኚህ ህንፃ የሚሰሩት ሰዎች ግንባታው በትክክል ተገንብቷል፣ ለአይን ትክክል ነው። ከአይን ባለፈ ግን የህንፃውን ቁመና ለመለካት የሚወረውሯት ነገር አለች። እሷ ምንድነች? ቱምቢ ነች። በትክክል የህንፃውን ቁመናውን በትክክል ትለካለች። ለአይን ትክክል የሆነው ነገር በእሷ ይገኛል። ምናልባት መሰብሰባችን፣ መዘመራችን፣ መቀደሳችን፣ ማስቀደሳችን ለአይን ትክክል ሊሆን ይችላል። ነገር ግን መንፈሳዊ ቱንቢ ያስፈልገናል። እርሱም የዮሐንስ ራእይ ነው። የእግዚአብሔር መልእክት ጠቀሜታ የሚኖረው ለኔ ብለው ሲሰሙት ነው። ስለዚህ ቤተክርስቲያን ይህን የዮሐንስ ራእይን መልእክት የምትጠቀምበት ለኔ ብላ ስትሰማው ነው። ለኔ ብላ ስትሰማው ነው። ቤተክርስቲያን ይህንን የዮሐንስ ራእይን መልእክት የምትጠቀምበት ለእኔ ብላ ስትሰማው ነው። የቤተ ክርስቲያን አካላት እንደመሆናችን የእግዚአብሔርን መልእክት የኔ ብሎ የመቀበል አንድ ችግር አለብን። እናከፋፍለዋለን። ስለዚህ ለእኛ የሚደርሰን ትንሹ percent ነው። ይሄ ለገሌ ነው። እንደው ምን ነው ዛሬ ገሌ ባልቀረ ኖሮ ምን ነው በመጣ እንላለን።
እግዚአብሔር ግን የሚናገረው ለቀሩት ሰዎች ሳይሆን ለመጡት ሰዎች ነው። እውነት ነው። ጥሩ ምግብ ስንበላ የምንወደው ሰው ምነው ዛሬ በኖረ እንላለን። የእግዚአብሔርን ቃል ለሰዎች መመኘት መልካም ነው። እግዚአብሔር ግን በሙሉነት የሚናገረው ለእኛ ነው። መልእክቱ ዛሬ ያለንበትን ጉዳይ የሚመለከት ከሆነ ንስሐ መግባት አለብን። መልእክቱ ዛሬ ፍጹም የሌለንበትን ነገር የሚያመለክት ከሆነ እግዚአብሔር አስቀድሞ እያጠረልን ያለው፣ ለቀጣዩ ቀን ስንቅ እየቋጠረልን ያለው። ስለዚህ መጠንቀቅ አለብን ማለት ነው። በዮሐንስ ራእይ ውስጥ ራሳችንን የምናይበት መስታወት ብቻ ሳይሆን ቆሻሻችንን የምናጸዳበት የመስዋዕቱም ደም ተጠቅሷል። በዮሐንስ ራእይ ውስጥ የዘመን መጨረሻ መከራዎች ብቻ ሳይሆን የመከራው ምዕራፍ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ እሱም ተገልጧል። መልእክቱ የሚዘጋው ጌታ ኢየሱስ ሆይ ቶሎና በሚለው ቃል ነው። ምክንያቱም እሱ ካልመጣ መከራው በራሱ አያልቅም። ኢየሱስ ክርስቶስ ግን የመከራው የጭንቁ ሁሉ ድንበር ነው። የአልዓዛር እህት ያለችው ምንድን ነው? ጌታ ሆይ አንተ በዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ ነበረ። ኢየሱስ ባለበት ሞት እንደሌለ ታውቃለች። እሱ ባለበት ሞትና ጭንገፋ ይገሰጻል። በእርሱ መንግስትም ሰላም ይሰፍናል። ክብር ለእግዚአብሔር ይሁን። እነዚህ ሰባቱ አብያተ ክርስቲያናት ስለ እነርሱ ግድ የሚለው አለቃ ነበራቸው። እርሱም ኢየሱስ ክርስቶስ ነው። መልእክቱ በቀጥታ የተላከው ለቤተ ክርስቲያኑ ቄስ ነው ወይም አስተዳዳሪ ነው። መልእክቱን የላከው ግን የአስተዳዳሪው አስተዳዳሪ ነው። ስለዚህ ቤተ ክርስቲያንን በመንፈስ ሆኖ የሚመራት የተሰቀለው ጌታ ባለ ዙፋኑ ንጉሥ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የሚታዩት የቤተ ክርስቲያን መሪዎች ለማይታየው አለቃ ምሳሌና ጥላዎች ናቸው። ስለዚህ ወገኖቼ በእግዚአብሔር ቃል የሚያገለግሉንን የመንጋው እረኞችን ስንገዳደር የምንገዳደረው የማይታየውን ጌታ ጭምር ነው። ወገኖቼ በጣም እፈራለሁ። የምፈራው ለምንድን ነው? የምንመላለሰው በማመን ሳይሆን በማየት ነው። ወደ እግዚአብሔር ቤት ስንመጣ የማይታየው አይደለም የሚታየን፣ ሁልጊዜ ከሚታዩት ጋር ነው ግንኙነታችን። በዚሁ በዮሐንስ ራእይ በምዕራፍ 1 ቁጥር 12 ላይ የሚናገረኝንም ድምፅ ለማየት ዘወር አልሁ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ፣ በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ ይላል። ቁጥር 20 ላይ ስታነቡት ሰባቱ መቅረዞች እነማን ናቸው? ሰባቱ አብያተ ክርስቲያናት ናቸው። በእነሱ መካከል የሚመላለሰውን አየሁ ነው የሚለው። ስለዚህ በጉባኤው መካከል የሚመላለስ አለ፣ እርሱም ኢየሱስ ክርስቶስ ነው። በሰባቱ የወርቅ መቅረዞች መካከል። መቅረዝ ምንድን ነው? ይህን መቅረዝ የምናገኘው በብሉይ ኪዳን መቅደስ ውስጥ ነው። የብሉይ ኪዳን መቅደስ ሁለት ክፍሎች አሏት። የመጀመሪያው ክፍል ቅድስት የሚባለው ነው። ሁለተኛው ክፍል ደግሞ ቅድስተ ቅዱሳን የሚባለው ነው። ቅድስት በሚባለው በመጀመሪያው ክፍል ውስጥ ሶስት ንዋያተ ቅድሳት አሉ።
የመጀመሪያው ንዋየ ቅዱስ የወርቅ መቅረዝ ነው። ይሄ የወርቅ መቅረዝ 7 ዘለላዎች ያሉት በአፉም ላይ ደግሞ የዘይት መቀመጫ ጉድጓድ ያለው በላዩም ላይ ጧፍ ተሰክቶ በምሽቱ ክፍለ ጊዜ እስከ ንጋት ድረስ እንዲያበራ በካህናት የሚለኮስ ነው። ያ በጨለማ ያበራ የነበረው መቅረዝ የክርስቲያኖች ምሳሌ ነው። በጨለማው ዓለም ላይ ብርሃን ሆነን ተቀምጠናል። እውነት በሌለበት ዓለም ላይ በምስክርነታችን እናበራለን። ፍቅር በሌለበት ዓለም ላይ እርስ በርስ በመዋደዳችን እናበራለን። እናንተ የዓለም ብርሃን ናችሁ ተብሏል። እናንተ የዓለም ብርሃን ናችሁ ተብለናል። በተራራ ላይ ያለች ከተማ ልትሰወር አይቻላትም። እኛ የዓለም ብርሃን ከሆንን ብርሃን ብርሃን የሚሆነው ጨረሩን ወደ ውስጥ ሳይቀብር ሙሉ በሙሉ ወደ ውጭ ሲፈነጥቀው ነው። ስለዚህ ብርሃን ለመሆን ወደ ውጭ መፍሰስ ያስፈልጋል። አለበዚያ ወደ ውስጥ ሲቀለበስ ብርሃኑ በራሱ ምን ይሆናል? ጨለማ ይሆናል። የብርሃን ሕልውና ያለው ወደ ውጭ በመፍሰስ ነው። ብርሃን ለመሆን ራስ ወዳድነትን መጣል ያስፈልጋል። በተራራ ላይ ያለች ከተማ ልትሰወር አይቻላትም። በዚህ በምሽት ላይ በሩቅ ያሉ ሀገሮች ሁሉ ይታያሉ። በምናቸው ነው የሚታዩት? በብርሃናቸው ነው የሚታዩት። ቀን ላይ አይታዩም፣ ላይን አይገቡም። ማታ ላይ ግን የሀገር ሞላሌ ነው ይባላል፣ የሀገር መራቤቴ ነው ይባላል፣ የሀገር ቡልጋ ነው ይባላል። በብርሃኑ። በጨለማው ዓለም ላይ ወገኖቼ በእይታ ውስጥ ነው ያለነው። እኛ ዓለሙን አናየው ሆነ ዓለሙ ግን እያየን ያለው። አንዳንድ ጊዜ የሃይማኖት መሪዎች ምንም በማያውቁ በዓለማውያን ጋዜጦች ላይ ሲሰደቡ ትሰማላችሁ፣ ሲነቀፉ። እኔ አሁን ነቀፋውን ተውት፣ በራሱ የሚገርመኝ ነገር አለ። አብዛኛዎቹ ታውቋቸዋላችሁ። አብዛኛዎቹ ያንን ስነ ምግባር የሚያሟሉ ጸሐፍቶች አይደሉም እኮ። ነገር ግን ዓለማውያን እንኳን ሳይቀሩ ክርስቲያን ምን መሆን እንዳለበት ያውቃሉ። ባለቤቱ ግን ምን መሆን እንዳለበት አያውቅም። እኛ ምን መሆን እንዳለብን ሁሉ ያውቃል። ቡዲስቱ ያውቀናል። ምን መሆን ሳት ስንል አንተ ክርስቲያን ነህ ትል የለ እንዴ ይለናል። እስላሙም ያውቀናል ምን መሆን እንዳለብን። ምክንያቱም በተራራ ያለች ከተማ ልትሰወር አይቻላትም። በመቅረዞቹ መካከል ማን ይመላለስ ነበር? ኢየሱስ ክርስቶስ ይመላለስ ነበር። ኢየሱስ ክርስቶስ በጉባኤያችን ሁሉ በቤተ ክርስቲያናችን ሁሉ ይመላለሳል ወገኖቼ። ስለዚህ በቅዱስ ፍርሃት መቀመጥ አለብን። ይመላለሳል። እንደውም በዚህ በምዕራፍ 2 ላይ አውቃለሁ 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 ነው የሚለው በየአንቀጹ። ስራህን አውቃለሁ፣ ድካምህን አውቃለሁ አውቃለሁ የሚል ቃል አለ። ያውቀናል ወገኖች፣ እያንዳንዳችን ያውቀናል። ሰዎች በጣም ካወቁን በኋላ ሊንቁን ይችላሉ። ስለ ሰው ነውር መጽሐፍ የሚጽፉ ሰዎች እኮ ቀድሞ ያከብሩት የነበረው ሰውዬ ከቀረቡት በኋላ ነው። እንዲያውቀዋለሁ እኔም ድሮ የፈራሁበት ዘመን እንደው ይቆጨኛልና ናቁት ለማለት መጽሐፍ ይጽፋሉ። አውቆን የሚያከብረን ግን የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። እሱ ድካማችን አይገርመውም። እንደውም የእግዚአብሔር ክብር ነገርን መሰወር፣ የነገስታት ክብር ነገርን መግለጥ ነው ተብሏል። በዚህ በምሳሌ መጽሐፍ ላይ አስቧቸው። ነገስታት እጃቸው በደም የጨቀየ ነው ብዙ ጊዜ። የሚያረካቸው ግን ነገርን መመርመር ነው፣ ጥፋትን ወንጀልን ማግኘት ነው። ንጹሕ እግዚአብሔር ደግሞ መሰወር ነው።
ልብ አድርጉ ወገኖቼ፣ በጣም የረከስን መሆናችንን የምናውቀው የሰው እርኩሰት መሰርሰር ስንጀምር ነው። በከፋ ኃጢአት ውስጥ መኖራችንን የምናውቀው የሰውን ክፉነት ማጥናት ስንጀምር ነው። ምክንያቱም የቅዱስ ሰው ባህሪ መሸፈን ነው። እንደተሸፈነለት ያውቃልና። ሰዎች እጅግ መጥፎ እየሆኑ መሆናቸውን የምናውቅበት መረጃ አለ። እሱ ምንድነው ስንል ከአፋቸው ሰው መጥፎ ነው ማለት ይጀምራሉ። የመጥፎቹ መሪ ግን በዛ ሰዓት እነሱ ሆነዋል። ያውቀናል፣ ግን ድካማችንን ያግዘዋል፣ ለንስሐ ይጋብዘናል። ለእርሱ የመጀመሪያው መፍትሄ ቅጣት አይደለም። የመጀመሪያው መፍትሄ ያለንበትን አድራሻ ማሳወቅ ነው። ከዚያ በኋላ ዋጋ ይሰጠናል። ስራ ሁሉ ዋጋ አለው። በጎ ስራም ክፉ ስራም ዋጋ አለው። ዋጋችን ከሱ ዘንድ አለ። ዋጋ የሌለው ስራ የለም። የዋጋው አይነት ይለያያል እንጂ ሁሉም ስራ ምን አለው? ዋጋ አለው፣ ደሞዝ አለው። ደሞዝ ከፋዩ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እነዚህ ሰባት አብያተ ክርስቲያናት መንፈሳዊ መልካቸው መበላሸቱ ከማንም ይልቅ የቆጨው የማይታየው መሪ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ልብ አድርጉ። ሙሽራው ሲመጣ አይደለም ሙሽሪት የምትኳለው፣ ተኩላ ተውባ ነው የምትጠብቀው። ኢየሱስ ክርስቶስ በሚመጣበት ቀን አይደለም የምንኳለው፣ መልካም ስራ የምንሰራው። ያን ቀንማ የስራው ውጤት ነው የምንቀበለው። ከመምጣቱ በፊት በመልካም ስራ፣ በፍቅር፣ በበጎ አድራጎት መዋብ መኳል አለብን። የሚኩለን፣ የሚፈሽነን፣ የሚሞሽረን መንፈስ ቅዱስ ነው። በዛ በኤፌሶን 5 ላይ እንደምታነቡት የፊት መጨማደድ እንኳን እንዳይኖርባት አድርጎ ቤተክርስቲያን ያስውባታል። እነኚህ ብዙ ፊት መወጠሪያዎች አሉ አይደለ? ውጥር አድርገው በቃ ድንቡሽ አድርገው የሚያሳዩ ጭምድድ ያለ ነገር እንዳይኖር፣ መንፈሳዊ እርጅና እንዳይከሰት። ምን ይመስላል መንፈሳዊ እርጅና? ትዝታ። አቤት የዛን ጊዜ የነበረው ክርስትና፣ የዛን ጊዜ የነበረው ዝማሬ፣ የዛን ጊዜ የነበረው ፍቅር ትዝታ ሲሆን ይሄ እርጅና ነው፣ መንፈሳዊ እርጅና ነው። እግዚአብሔር ሕያው ነው። ክርስትና በነበር የሚታለፍ አይደለም። በደርግ ጊዜ የነበረው ክርስትና እንላለን። ታዲያ ደርጉ ይምጣ። አህያ ተማላ ጅብ አወረደች ይባላል። ምንድን ነው እየተማለልን ያለ ነው? መከራ እኮ ይምጣ እኮ ነው። አለ መከራ እኔ በፍቅር አልለወጥም እያልን እኮ ነው ያለ ነው። እግዚአብሔር ይጎብኘን። አዎ ወደ መንፈሳዊ መልካችን እንድንመለስ መልካችንን ደግሞ ጠብቀን እንድንኖር የራእይ ዮሐንስ ይነግረናል። እነዚህ ሰባት አብያተ ክርስቲያናት በታናሺቱ እስያ ለአውሮፓ ምስራቅ አቅጣጫ ላይ ያሉ ወይም ደግሞ ለእስያ በምዕራብ በኩል ያሉ በኤጂያን ባህር አካባቢ የሚገኙ ሰባት አብያተ ክርስቲያናት ናቸው። ሰባት ማህበረ ምዕመናን ናቸው። እነዚህ ሰባት አብያተ ክርስቲያናት አቀማመጣቸው ወይም ስሪታቸው የሮማን ትልቁን አውራ ጎዳና ይዘው ነው የተመሰረቱት። ስለዚህ የተመሰረቱት በክብ ነው። እያንዳንዱ ቤተክርስቲያን አንዱ ከአንዱ ከ50 እስከ 80 ኪሎ ሜትር ርቀት ላይ ነው የሚገኘው አብያተ ክርስቲያናቱ። እያንዳንዱ ቤተክርስቲያን አንዱ ከአንዱ ከ50 እስከ 80 ኪሎ ሜትር ርቀት ላይ ነው የሚገኙት።
እነዚህ አብያተ ክርስቲያናት አቀማመጣቸው ልክ እንደዚህ ነው። የመጀመሪያዊቱ ቤተ ክርስቲያን የምናገኛት ኤፌሶንን ነው። በአቀማመጣቸው መልክ ነው አብያተ ክርስቲያናቱ መልእክቱ የተላለፈላቸው። የመጀመሪያዊቱ ቤተ ክርስቲያን ኤፌሶን ነች። ኤፌሶን ነች። ከኤፌሶን ቤተ ክርስቲያን 80 ኪሎ ሜትር ወደ ሰሜን ርቃ የምትገኝ ደግሞ የሰምርኔስ ቤተ ክርስቲያን ነች። ሰምርኔስ። ከሰምርኔስ ቤተ ክርስቲያን አሁንም ደግሞ ወደ ሰሜን የምትገኝ ሌላይቱ ቤተ ክርስቲያን ምንድን ነች? ጴርጋሞን። ጴርጋሞን። ከጴርጋሞን ቤተ ክርስቲያን ቀጥሎ የምናገኛት ከጴርጋሞን ቤተ ክርስቲያን ቀጥሎ የምናገኛት ትያጥሮን ነች። ትያጥሮን። ከትያጥሮን ቤተ ክርስቲያን ቀጥሎ የምናገኘው ማንን ነው? ሰርዴስን ነው። ከሰርዴስ ቤተ ክርስቲያን ቀጥሎ የምናገኘው ፊልደልፊያን ነው የምናገኘው። ፊልደልፊያን ነው የምናገኘው። ከፊልደልፊያ ቀጥሎ የምናገኘው ሰባተኛይቱ ቤተክርስቲያን ሎዶቅያ ነች። አብያተ ክርስቲያናቱ ልክ እንደዚህ ነው የተቀመጡት። ስለዚህ መልእክቱ ሲሰጥ ለአድራሹ በሚመች ሁኔታ ነው። መጀመሪያ መልእክቱ ለኤፌሶን ቤተክርስቲያን ያስተላልፋል። ቀጥሎ ደግሞ ለሰምርኔስ፣ ቀጥሎ ለጴርጋሞን፣ ቀጥሎ ለቲያጥሮን፣ ቀጥሎ ለሰርዴስ፣ ቀጥሎ ለፊልደልፊያ፣ ቀጥሎ ለሎዶቅያ ቤተክርስቲያን መልእክቱን ያስተላልፋል። እግዚአብሔር መልእክትን በሚሰጥበት ጊዜ መልእክቱን ለማስተላለፍ ምቹ ነገር ደግሞ ያዘጋጃል። ዋናው መልእክቱ ይኑራችሁ። እግዚአብሔር መልእክቱን ሲሰጣችሁ የማስተላለፊያውን መንገድ ደግሞ ያመቻቸዋል። ለዮሐንስ ይህንን ራእይ ገልጧል። ዮሐንስ የሰው ተወካይ ነው፣ ሰምቷል። እግዚአብሔር ከዚህ በኋላ አያገባኝም ውርድ ከራሴ ቢል ያምርበታል። ግን የሰው አስተሳሰብ ነው። እግዚአብሔር ውርድ ከራሴ ብሎ አይናገርም። መልእክቱ እስከሚደርስበት ድረስ መንገዱን ያመቻቻል። መልእክቱ ሰው ልቡ ውስጥ ከገባ በኋላ በመንፈሱ ውሃ ደግሞ እንዲያፈራ ደግሞ ይረዳል። ስለዚህ ዋናውና ትልቁ ነገር መልእክቱ ነው። መልእክቱ ካለ መልእክቱ የሚተላለፍበትን መንገድ ማን ያመቻቻል? እግዚአብሔር ያመቻቻል። አንዳንዶቻችን መልእክቱ አለን፣ የምናስተላልፍበት መንገዱ ዝማሬ ነው። እግዚአብሔር ያመቻቻል፣ ድምፁን ይሰጣል። ለአንዳንዶች መጽሐፍ ነው። ለአንዳንዶች መድረኩን አደባባዩን መስጠት ነው። እግዚአብሔር መልእክቱን ሲሰጥ የማስተላለፊያውን ምቹ ነገር ያስተካክላል። የሰባቱ አብያተ ክርስቲያናት መልእክት በዘመናት ሁሉ ለሚገኙ አብያተ ክርስቲያናት ወይም ምዕመናን መልእክት ነው። ስለዚህ መልእክቱ ጊዜ ያለፈበት መልእክት አይደለም። ዘመን ያለፈበት መልእክት አይደለም። ዛሬም ሕያው ነው። ዛሬም ሕያው ነው። የሰባቱ አብያተ ክርስቲያናት መልእክቶች ሰባቱን የቤተ ክርስቲያን ክፍለ ዘመኖች የሚወክሉ ናቸው በማለት ብዙ ሊቃውንቶች ይስማማሉ። እኛም እንስማማለን። ተስማምተን ነው የምንነጋገረው። ቀጥሎ ቤተ ክርስቲያን በሰው ታሪክ ውስጥ በምድራውያን መንግስታት ታሪክ ውስጥ የምታልፍ መንግስተ እግዚአብሔር ናት። ቤተ ክርስቲያን በሰው ታሪክ ውስጥ በምድራውያን ነገስታት ታሪክ ውስጥ የምታልፍ የእግዚአብሔር መንግስት ናት። ስለዚህ በሰው ታሪክ ውስጥ በዘመን ውስጥ ስለምታልፍ የራሷ ምን አላት? ታሪክ አላት። ታሪክ አላት። እነዚህ ሰባቱ አብያተ ክርስቲያናት ከሐዋርያት ዘመን አንስቶ እስከ ክርስቶስ መምጣት ቀን ድረስ ያሉትን የቤተ ክርስቲያን ሰባት ዘመኖች ይወክላሉ። ሰባት ዘመኖች ይወክላሉ። የመጀመሪያይቱ ቤተ ክርስቲያን የኤፌሶን ቤተ ክርስቲያን ናት። የኤፌሶን ቤተ ክርስቲያን ናት። የኤፌሶን ቤተ ክርስቲያን ከ33 ዓመተ ምህረት እስከ 100 ዓመተ ምህረት ያለችውን ቤተ ክርስቲያን ትወክላለች። ከ33 ዓመተ ምህረት እስከ 100፣ ከ33 ዓመተ ምህረት እስከ 100 ዓመተ ምህረት ያለችውን ቤተ ክርስቲያን ትወክላለች። ይቺ ቤተ ክርስቲያን የጌታችን የኢየሱስ ክርስቶስ ቀጥተኛ መልእክተኞች የነበሩ ሐዋርያት ያገለገሏት ቤተ ክርስቲያን ነች። የሐዋርያት የአገልግሎት ዘመን ነው። ከሐዋርያት እንኳ የመጨረሻው ሐዋርያ ዮሐንስ የዚህ ራእይ ጸሐፊ በ96 ዓመተ ምህረት ነው የሞተው። ስለዚህ ራሳቸው ሐዋርያት ያገለገሏት ቤተክርስቲያን ነች። አጀማመሯ፣ አነሳሷ ሁሉ ልዩ ነው። ፍቅሯም የጋለ ነበረ። በኤፌሶን ቤተክርስቲያን ውስጥ እንደተጠቀሰው ብዙ የሐሰት አስተማሪዎች ነበሩ። ከ33 እስከ 100 ዓመተ ምህረት በነበረችው ቤተክርስቲያን ውስጥም የሐዋርያትን እግር እየተከተሉ የስህተት ትምህርት የሚዘሩ እንክርዳድ ዘሪዎች ነበሩ። የጳውሎስን መልእክት፣ የጴጥሮስን መልእክት፣ የዮሐንስን መልእክት ስታነቡ አብዛኛዎቹ ማስጠንቀቂያዎች ናቸው፣ ከሐሰተኛ መምህራን እንድንጠነቀቅ። የኤፌሶን ቤተክርስቲያንም የሐሰት መምህራንን እንዴት እንደተዋጋች ተጽፎላታል በራእይ 2 ላይ። ይቺ ቤተክርስቲያን ግን የቀደመውን ፍቅሯን ጥላለች። መሰብሰብ አልተውም፣ ማስቀደስ አልተውም፣ መዘመር አልተውም። ነገር ግን የቀድሞ ያ የልጅነት ፍቅራቸው፣ ያ መንፈሳዊ ግለታቸው፣ መነቃቃት ሁሉ የለም። ወገኖቼ በልማድም መሰባሰብ ይቻላል። በልማድ ይዘመራል፣ በልማድ ይሰበካል፣ በልማድ ይቀደሳል። እግዚአብሔር ግን በልማድ አይከብርም። አንዳንድ ጊዜ እንገናኛለን፣ እንዘምራለን፣ የእግዚአብሔርን ቃል እንማራለን። በእውነት ፍቅር ግድ ብሎን ነው ወይስ ያን ሰዓት አንዴ ስለመደብ ነው? ሌላ ፕሮግራም ስለማይታየን ነው? እግዚአብሔር ግን የልጅነት ፍቅራችንን ሁልጊዜም ይፈልገዋል። ስለዚህ የመጀመሪያይቱ ዘመን ቤተክርስቲያን ለእግዚአብሔር ግድ የለሽ፣ ስራዋን በፍቅር ሳይሆን በልማድ ወደ መስራት፣ ሕይወት ካለው ነገር ወደ በድን ነገር እየተሸጋገረች ነበረ። ኤፌሶን የሚለው ቃል ትርጉሙ በራሱ ተወዳጅ ወይም መፈለግ፣ መጎምጀት የሚል ፍቺ አለው። ከተማይቱ ውብ በሆነው በኤጂያን ባህር ዳርቻ ላይ ስለተመሰረተች በሮም ግዛት ውስጥ ከሚገኙ ድንቅ ውብ አገሮች አንዷ ስለነበረች ተወዳጅ ወይም መፈለግ፣ መጎምጀት የሚል ስያሜ ተሰጥቷታል። ዛሬ እንኳ በዓለም ላይ አስደናቂ ከሆኑ ቅርሶች፣ ጥንታዊ መቅደሶች አንዱ የዲያና ቤተ መቅደስ የሚገኘው በዚች ኤፌሶን ውስጥ ነው። ኤፌሶን ውስጥ ነው። የመጀመሪያይቱ ዘመን ቤተክርስቲያንም እንደዚሁ ተወዳጅ ነበረች፣ ውብ ነበረች። ዛሬ የኤፌሶንን ቤተክርስቲያን ህልውናዋን ዱካዋን ማግኘት አንችልም። ለምን ስንል ፍቅር ወደ ልማድ ሲለወጥ መጨረሻው መደምሰስ ነው የሚሆነው። እግዚአብሔር ከዚህ ይጠብቀን። የደም መርጋት መጨረሻው ላይ እግርን ወደ መቆረጥ ሊያደርሰው ይችላል። የረጋ ክርስትና ወንዝነቱን ሲያቆም መቆረጥ ሊሆን ይችላል የመጨረሻው ዕጣ። ሁለተኛይቱ ቤተክርስቲያን ሰምርኔስ፣ የሰምርኔስ ቤተክርስቲያን ነች። የሰምርኔስ ቤተክርስቲያን ከ100 ዓመተ ምህረት እስከ 313 ዓመተ ምህረት ያለችውን በመከራ ውስጥ በእሳት ውስጥ የምታልፈውን ቤተክርስቲያን ተወክላለች። ለሰባቱ አብያተ ክርስቲያናት ከተላለፉት መልእክቶች የሰምርኔስ መልእክትን ስናየው እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ የሚል ነው። ስለዚህ ከፊት ለፊቷ የሚጠብቃት የሰማዕትነት ዘመን አለ ማለት ነው። በእሳት ውስጥ የሚያልፍ ምስክርነት አለ ማለት ነው። ይሄ ዘመን ከ100 እስከ 313 ድረስ ዘመነ ሰማዕታት ብለን የምንጠራው ነው። ክርስቲያኖች ክርስቲያን በመሆናቸው ብቻ ታላቅ መከራ የሚቀበሉበት ዘመን ነበር። ቄሳሮች የቄሳር ቀን ብለው አውጀዋል። ክርስቲያኖች ደግሞ የጌታ ቀን ብለው አውጀዋል። በዕለተ እሁድ እየተገናኙ እግዚአብሔርን ያከብሩ ነበር። ቄሳሮች በሮማ ግዛቶች ሁሉ ቄሳር ጌታ ነው የሚል አዋጅ አውጀዋል። በዚህ ምክንያት ክርስቲያኖቹ ኢየሱስ ጌታ ነው የሚል አዋጅ ይዘው ወጡ። ስለዚህ ቤተክርስቲያን በቀጥታ የተላተመችው ከተራ ጠላት ጋር እንዳይመስላችሁ፣ ዓለምን እንገዛለን ከሚሉ ዛሬ ቢሆን ኖሮ ከኒውክሌር ባለቤቶች ጋር ነው የተላተመችው። ስለዚህ በዚህ ምስክርነት ኢየሱስ ጌታ ነው በሚለው ምስክርነት ብቻ ክርስቲያኖች ብዙ ጸዋትወ መከራዎችን ይቀበሉ ነበር። እነኚህ የሮማ ቄሳሮች እጅግ መግለጽ የሚያዳግት የጭካኔ ተግባር ነበራቸው። ያን የጭካኔ ተግባራቸውን የሚያረኩት ማን ላይ ነበረ? ክርስቲያኖቹ ላይ ነበረ። በአትክልት ስፍራቸው በምሽት ሲዝናኑ እንዳይጨልማቸው ክርስቲያኖችን በሕይወታቸው በሰም ነክረው ይለኩሷቸው ነበር። ይህ የምታዩት እኮ ፍሬ ወገኖች በሰማዕታት ደም ላይ የበቀለ ፍሬ ነው። ዛሬ እኮ አሳዛኝ ሁኔታ የተከሰተው በዋጋ እዚህ የደረሰውን ክርስትና ያለ ዋጋ እየጣልነው ነው። በትልልቅ የመዝናኛ ቦታዎች ላይ ክርስቲያኖችን ከአንበሳ ጋር በማታገል የሮማ ቄሳሮች ይዝናኑ ነበር። በእሳት እያቃጠሉ ክርስቲያኖች ላይ ይበይኑ ነበር። በ313 ዓመተ ምህረት ግን ታላቁ ቆስጠንጢኖስ ለክርስቲያኖች ነፃነትን አወጀ። ቤተ ክርስቲያን ከእሳት ከማዕበል ዘመን እፎ ያለች፣ እፎ ያለች አረፈች። ሁልጊዜ ማልቀስ የለም፣ የእረፍት ዘመን አለ። ሁልጊዜ መሰደድ የለም፣ የማረፍ ዘመን አለ። እግዚአብሔር ለቤተ ክርስቲያን የእረፍት ዘመን ሰጣት። የሚደንቃችሁ ሰምርኔስ ማለት ከርቤ መራራ ማለት ነው።
ከርቤ በመጽሐፍ ቅዱሳችን የመከራና የሞት ምሳሌ ነው። የሞት ምሳሌ ነው። ሰብአ ሰገል ለክርስቶስ ከርቤን ለምኑ ገበሩ ነው የምንለው? ለሞቱ ነው የምንለው። ከርቤ መራራ ነው። ሞትን መከራን አመልካች ነው። ስለዚህ ስሙ ጭምር ይናገራል ማለት ነው። ሶስተኛይቱ ቤተክርስቲያን ጴርጋሞን ናት። ከ313 እስከ 800 ዓመተ ምህረት የነበረችውን ቤተክርስቲያን ትወክላለች። በቆስጠንጢኖስ የእምነት ነጻነት ከታወጀ በኋላ ምቾትና ቅምጥልነት በቤተ ክርስቲያን እየተንሰራፋ መጣ። ጳጳሳቱ በሰማዕታት አደባባይ ላይ ስለ ክርስቶስ ጌትነት መመስከር ቆመና የነገስታትን ልዕልና በነገስታት ማዕድ ላይ መመስከር ጀመሩ። የነገስታት ማዕድ ባራኪ ሆነው የቤተ ክርስቲያን ውጫዊ ፈተና ሲያቆም ውስጣዊ የምቾት ፈተና ጀመራት። በዚህ ዘመን ውስጥ ነው ብዙ የቤተ ክርስቲያን መሪዎች መናፍቃን የሆኑት። እነ አርዮስ የተነሱ በዚህ ጊዜ ነው። እነ ንስጥሮስ፣ እነ መቅዶኒዎስ በዚህ ጊዜ የተነሱት። እነ አውጣኪ በዚህ ጊዜ የተነሱት። ቤተ ክርስቲያን ምስራቅና ምዕራብ ተብላ ለሁለት የተከፈለችው በዚህ ዘመን ውስጥ ነው። በዚህ ዘመን ውስጥ ነው። ቤተ ክርስቲያን ምስራቅና ምዕራብ ተብላ በተከፈለች ጊዜ ክርስቲያን ክርስቲያኑን መዋጋት ጀመረ። በዚህ ክፍፍል ውስጥ የእስልምናው መሪ መሐመድ ተነስቶ የክርስቲያኖች መከፋፈል እየረዳው በ100 ዓመት ጊዜ ውስጥ እስልምና ከመካከለኛው ምስራቅ እስከ ሰሜን አፍሪካ ተጥለቀለቀ። ክርስቲያን ክርስቲያን ወንድሙን ከእስላም ጋር እያበረ መዋጋት ጀመረ። በሀገራችን እንኳ በዚህ ዘመን ውስጥ ነው እስላሞችን የተቀበልነው። በዚህ ዘመን ውስጥ ነው በሀገሪቱ ላይ የመስበክ ፈቃድ የሰጠነው። ከመላመድ የተነሳ እንደውም በአንዳንድ በሰሜን አካባቢ፣ በዚህ በአስመራ አካባቢ፣ በኤርትራ አካባቢ እንዳይጣሉ እየተባለ ታላቅ ልጅ እስላም ከተደረገ ታናሹ ክርስቲያን እንዲሆን ይደረግ ነበር። ዛሬም ጭምር የምታዩት ነው። አንድ ነን ነው የሚባለው። ወንድሞቻችን ናቸው፣ እንወዳቸዋለን። ግን አንድነቱ እምን ላይ ነው? እምን ላይ ነው? ልዩነቶች አሉ። አዎ ይሄ ዘመን ትልቅ ፈተና ለቤተ ክርስቲያን የመጣበት ዘመን ነው። የጴርጋሞንን ቤተ ክርስቲያን ታዲያ ስታዩዋት እንደ በለዓም ያሉ የሐሰት ነቢያቶች ነበሩባት። በለዓም ጥሪው ሐሰተኛ አይደለም፣ ተግባሩ ነበር ሐሰተኛ። ባላቅ ባማከረው ጊዜ እስራኤልን ለማሸነፍ ነው ምን ላድርግ እርገምልኝ ሲለው መርገም አልቻለም። ግን አንድ ክፉ ምክር መከረ። እነኚህ እስራኤላውያን በውጊያ አትችላቸው፣ የሚዋጋላቸው እግዚአብሔር ነው። የምታሸንፋቸው በኃጢአታቸው ብቻ ነው። ስለዚህ በቃ ከጦሩ በፊት ቆንጆ ቆንጆ ሴት አቁም አለ። በቃ ልባቸው በዚህ አይጨክንም። እውነትም የእስራኤል ልጆች ከነዚህ ከአሕዛብ ጋር አብረው ወደቁ በዝሙት። የእግዚአብሔር መቅሰፍት ወርዶ ቀጣቸው። ባላቅ ሳይዋጋ ያሸነፈው በእስራኤል በኃጢአቱ ነው። ጠላቶቻችን ሳይዋጉን የምንሸነፈው በገዛ ኃጢአታችን ነው ወገኖች። ልብ አድርጉ፣ ልብ አድርጉ።
እስራኤል ከአሕዛብ ጋር እንዲወድቁ ከአሕዛብ ጋር እንዲጋቡ ነብይን የመከረው። የጴርጋሞን ቤተክርስቲያን እንዲህ አይነት ችግር ነበረባት። አብያተ ክርስቲያናት ከአብያተ መንግስታት ጋር እንዲጋቡ ብዙ ጳጳሳት ጥረዋል። በዛ ዘመን ነበሩ። በሚደንቃችሁ ሁኔታ እንደውም ጴርጋሞን ማለት ጋብቻ ማለት ነው ትርጉሙ። ስለዚህ ዓለምና ቤተክርስቲያን ጥምረት ጀመሩ ማለት ነው። ጥምረት ጀመሩ። እቺ ጴርጋሞን የተመሰረተችው ተራራ ላይ ያለች ከተማ ነች። ተራራ ላይ ያለች ከተማ ነች። ስለዚህ በጴርጋሞን የምትመሰለዋ የቤተ ክርስቲያን ዘመን ለቤተ ክርስቲያን የከፍታ፣ የመኳንንትነት፣ የቅምጥልነት፣ የአስገባሪነት ዘመን ነበረ። የአስገባሪነት ዘመን ነበር። ቀጥሎ የምናገኘው የቲያጥሮንን ቤተክርስቲያን ነው። የቲያጥሮንን ቤተክርስቲያን ነው። የቲያጥሮን ቤተክርስቲያን ከ800 እስከ 1500 ዓመተ ምህረት ያለውን የቤተ ክርስቲያንን ዘመን ትወክላለች። ይሄ ዘመን የቤተ ክርስቲያን የጸጥታ ዘመን ተብሎ የሚጠራ ነው። የጸጥታ ዘመን ተብሎ የሚጠራ ነው። ቤተ ክርስቲያን በምድረ በዳ ውስጥ ያለፈችበት ዘመን ነው። በመላው ዓለም ላይ ያለች ቤተ ክርስቲያን እጅግ በዝምታ ውስጥ ያለፈችበት ዘመን ነው። በዚህ ዘመን ውስጥ ነበረ የሮማ ጳጳሳት መጽሐፍ ቅዱስን የያዘን ሰው በእሳት እያቃጠሉ ይቀጡ የነበረው። በዚህ ዘመን ውስጥ ነው ወንጌል ያለ ጳጳሳት ፈቃድ እንዳይሰበክ የታገደው። መጽሐፍ ቅዱስን ወደ ሌላ ቋንቋ ሊያሸጋግሩ የሞከሩ የተረጎሙ ሁሉ በዚህ ዘመን በእሳት ተቃጥለው ሞተዋል። ወደ ሀገራችን ወደ ኢትዮጵያ እንኳን ስትመጡ በዚህ ዘመን ውስጥ ብዙ እስላሞች ጳጳስ ነን እያሉ ወደ ኢትዮጵያ መጥተው አስተዳድረውናል። ጳጳስ ከግብጽ ነው የምናመጣው። የምናመጣውም በወርቅ ገዝተን ነው፣ በወርቃችን ነው። ወርቃችን ባይኖር እነሱም አይመጡ። መንፈሳዊ ቅኝ ገዢዎቻችን ነበሩ። ታዲያ በአንድ ወቅት ወርቁ ይሄዳል፣ ግማሽ ግማሽ ነው የሚካፈሉት። የግብፁ ከሊፋ እና የእስክንድሪያው ፓትርያርክ ነው የሚካፈሉት። ታዲያ ወርቁ ብዙ ስለነበረ ያ የግብፁ ከሊፋ ወርቁን አየና ምን የሚፈልጉት እንግዲህ የለበሰ ሰው አይደለ ብሎ ወርቁን በሙሉ ወስዶ የእስክንድሪያን ድርሻ ጨምሮ ማለት ነው ወሰደና እስላም ጳጳስ አድርጎ ወደ ሀገራችን ልኳል። በሚደንቃችሁ ሁኔታ እነኚህ የግብጽ ጳጳሳቶች አብዛኛዎቹ ኢትዮጵያ ውስጥ የነበረው ስራቸው ክርስቲያኑን ከማጽናናት መስጊዶችን ማስፋፋት ነበረ። ምክንያቱም አገሩ ሲመለስ ከሊፋው ይጠይቀዋል። ስለዚህ መስጊድ የማሰራት ግዴታ ነበረበት። በእስክንድርያ ያሉ ክርስቲያኖች ደህንነት የተጠበቀ እንዲሆን በኢትዮጵያ ያሉ እስላሞች ደህንነት እንዲጠበቅ ያደርጋል። አብዛኛዎቹም ጳጳሳቶች ስታዩቸው የግብጽ ጳጳሳቶች የአባይ አምባሳደር ነበሩ፣ የአባይ ጠባቂዎች ነበሩ። ምን ያህል ቤተክርስቲያን የዝምታ በምድረ በዳ ውስጥ ያለፈችበት ዘመን እንደነበር ከሀገራችን ታሪክ እንኳን እናያለን ወገኖች፣ ከሀገራችን ታሪክ እንኳን እናያለን። ትያጥሮን ማለት የዘወትር መስዋዕት ማለት ነው። የዘወትር መስዋዕት ማለት ነው። ቤተክርስቲያን በእያንዳንዱ ቀን የምትደቅበት ነበር ማለት እንችላለን። በጣም በሚገርማችሁ ሁኔታ ለዚች ለትያጥሮን ቤተክርስቲያን የተላለፈውን መልእክት ስናይ በምድረ በዳ ዘመን ለነበረችው ቤተክርስቲያን በትክክል የተላለፈ መልእክት ነው። በራእይ 2 ቁጥር 24 ላይ ላንብብላችሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁ ትላለው፣ ሌላ ሸክም አልጭንባችሁም፣ ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ብዙ እንዲሰሩ አልተጠበቀባቸው። ምክንያቱም በምድረ በዳ ውስጥ የሚያልፉ ነበሩ። አዎ፣ በምድረ በዳ ውስጥ ለምታልፍ ቤተክርስቲያን ብዙ መስፋፋት ብዙ መሮጥ ሳይሆን ያለውን መጠበቅ በራሱ ትልቅ ነገር ነው። የትርፍ ያህል ነው። የትርፍ ያህል ነው ወገኖቼ። ቀጥሎ የምናገኛት ቤተክርስቲያን ሰርዴስ ነች። የሰርዴስ ቤተክርስቲያን ነች። የሰርዴስ ቤተክርስቲያን ነች። ከ1400 እስከ 1800፣ ከ1400 እስከ 1800 ዓመተ ምህረት የነበረችውን ቤተክርስቲያን ትወክላለች። የሰርዴስ ቤተክርስቲያን። ለሰርዴስ ቤተክርስቲያን የተላለፈው መልእክት ንቃ ነው። ንቃ ንቃ የሚል ነው። በዚህ ዘመን ውስጥም ያለፈች ቤተክርስቲያን እግዚአብሔር መንፈሳዊ ደወል ደውሎላታል፣ ነቅታለች። ይሄ ዘመን የቤተክርስቲያን የለውጥ ዘመን ተብሎ የሚጠራ ነው። በመላ ዓለም ነው ለውጡ የተነቃቃው። በሀገራችን በኢትዮጵያ ብትሄዱ የትግራዩ የጉንዳ ጉንዶ እና አባ እስጢፋኖስ የወንጌል እውነት ታብራ ብለው አደባባይ የወጡበት ዘመን ነው። ከብዙ የዝምታ ዘመን በኋላ ዝምታን ሰብረው ወጡ። ክብር ሁሉ ለእግዚአብሔር ይሁን አሉ። ስለ እውነት መስክረው በዚች ሀገር ላይ ሞተዋል። አዎ፣ እኛ የማንንም ሰማዕት ደም አላፈሰስንም ነው የምንለው። የሰው ሰማዕት አላፈሰስንም፣ የሀገራችንን ግን ዛሬም አላባራንም። ጎበዝ ነን። ዛሬም ጭምር አገልጋዮቹን እናሳድዳለን፣ እናሳድዳለን፣ እናበራለን። ግዛት በነበረን ዘመን አባረናል ከሀገር። ግዛት ስንነጠቅ ደግሞ ከሰው ሕሊና እናባረራለን። ከሰው ሕሊና እንዲወጡ ስፍራ እንዳያገኙ ስማቸውን እናጠፋለን። አዎ፣ እና አባ እስጢፋኖስ ዋጋ ከፍለዋል፣ ዋጋ ከፍለዋል። በጣም በሚያሳዝናችሁ ሁኔታ ግን በትግራይ ላይ ይሄ ሰው ቅዱስ ነው፣ በሸዋ ደግሞ መናፍቅ ነው። ገድሉ አለ፣ ይተረካል፣ ይነበባል፣ ሰማዕትነቱም ይሞገሳል። ዛሬ ፈረንጆቹ እነ ሉተር ለለውጥ ተነሱ ብለው ይመካሉ። በእነ ሉተር ከ200 ዓመት በፊት ከሉተር መነሳት 200 ዓመት ቀደም ብሎ ግን አባ እስጢፋኖስ ተነስተዋል። ለውጥን አንግቦ ተነስቷል። ከዚያ በኋላ የሀገራችን እሳት እንደገና ወዴት ሄደ? ወደ ውጩ ደግሞ ወጣ። የሚቀሰቅስ ነገር ነበረ። የሮማ ቤተክርስቲያን መንግስተ ሰማያት የሚገባው በስርየት ካርድ ነው ብላ ካርድ መሸጥ ጀምራ ነበር በዘመኑ። የሮማው ጳጳስ ትልቁን የጴጥሮስን ቤተክርስቲያን ካቴድራል እያሳነጸ ስለነበረ መጨረሻ አጣ። በዚህ ጊዜ ካርድ አዘጋጅቶ መንግስተ ሰማያት የምትገቡት በዚህ ካርድ አማካኝነት ነው አለ። እነ ሉተር ሰው መንግስተ ሰማያት የሚገባው በእግዚአብሔር ቸርነት ነው፣ ልክ አይደለም ብለው ተቃወሙ። አነሳሱ የሚነቀፍ እኮ አይደለም፣ መልካም ነው። ተቃወሙ። ከዚያ በኋላ ምን የወንጌሉ ማዕበል እየተቀሰቀሰ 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 የሮማ ቤተክርስቲያን እንደገና ለሁለት ተከፈለች። ስለ ለውጥ በየሀገራቱ ላይ ሰልፎች ተደረጉ። የእውነት ጩኸቶች ተሰሙ። የጸጥታው ዘመን ተሰበረ። የሰርዴስ ቤተክርስቲያን እችን የቤተክርስቲያንን የለውጥ ዘመንን ትወክላለች። የንቃት ደወል የተደወለባት ቤተክርስቲያን ነች። በሚደንቃችሁ ሁኔታ ሰርዴስ ማለት ማምለጥ ማለት ነው። ቤተክርስቲያን ከመንፈሳዊ ምውትነት ያመለጠችበት ዘመን ነው።
ያመለጠችበት ዘመን ነው። ከዚያን ጊዜ ጀምሮ መጽሐፍ ቅዱስ ርዕስ ነው። ከዚያን ጊዜ ጀምሮ መጽሐፍ ቅዱስ በየሀገሩ ቋንቋዎች እየተተረጎመ ነው ያለው። በላቲን ቋንቋ የተወሰነ መጽሐፍ ቅዱስ 2800 ቋንቋዎች በላይ ዛሬ ተተርጉሟል። ያንን ጊዜ የጀመረ ማዕበል አልቆመም። ቀጥሎ የምናገኛት ቤተክርስቲያን ፊልድልፊያ፣ የፊልድልፊያ ቤተክርስቲያን ነች። ከ1800 እስከ 1900 ዓመተ ምህረት ያለችውን ቤተክርስቲያን ትወክላለች። ከሰባቱ አብያተ ክርስቲያናት ያልተነቀፉ ሁለት አብያተ ክርስቲያናት ብቻ አሉ፣ ሰምርኔስና ፊልድልፊያ። የፊልድልፊያ ቤተክርስቲያን ፍቅር የነበራት ቤተክርስቲያን ነች። በነገራችን ላይ ፊልድልፊያ ማለት በራሱ የወንድማማች ፍቅር ማለት ነው። የወንድማማች ፍቅር ማለት ነው። ይሄ ዘመን ብዙ የዓለም ታሪኮችን ስንመለከት ብዙዎች ማቄን ጨርቄን ሳይሉ ወንጌልን ለመስበክ በየሀገሩ የተበተኑበት ነው። በሀገራችን በኢትዮጵያ እንኳን ብታዩ የመጽሐፍ ቅዱስ ትምህርቶች በአማርኛ ቋንቋ በሕዝብ ቋንቋ መነገር የጀመሩበት፣ በጎንደር ብዙ ትርጓሜዎች የተስፋፉበት ዘመን ነው። ያ በጎንደር የጀመረው የመጽሐፍ ቅዱስ የትርጉም ሂደት ዛሬ የምናየው ላይ ዘመናዊ ስብከቶችን ሁሉ ወልዷል። ይሄን ሊያደርግ የሚችል ምንድን ነው ስንል ፍቅር ብቻ ነው። ወንድሜ ይግባው ይረዳኝ፣ በምን ቋንቋ ልግለጽለት የሚል ፍቅር ብቻ ነው። ፍቅር ብቻ ነው። ሰባተኛይቱ የሎዶቅያ ቤተክርስቲያን ነች። ከ1900 እስከ ምጽአት ድረስ ያለችውን ቤተክርስቲያን ትወክላለች። የሎዶቅያ ቤተክርስቲያን በብዙ ተነቅፋለች። ባለጠጎች ነበሩ፣ ሀብታሞች ነበሩ። ምክንያቱም ሀገሪቱ የወደብ ከተማ ነች፣ ብዙ ንግዶች ነበሩባት። ሀብታሞች ናቸው፣ ግን ድሃ ናችሁ ብሏቸዋል ጌታ። የሚደንቃችሁ ነው። ከፍተኛ የሆነ ለአይን ህመም የሚሆን ኩል የሚሸጥባት ከተማ ነበረች። ጌታ ግን እውር ናችሁ ብሏቸዋል። ምን ነበር ባህሪያቸው ስንል ለዘብተኞች ነበሩ። ለብ ብለህ አስቸገርከኝ ነው የሚለው። ለዘብተኞች ነበሩ። የመጨረሻይቱ ዘመን ቤተክርስቲያን ባህሪዋ ይሄው ነው። ለዘብተኛ ነች። ከክርስቶስ ጋር ሳይሆን ከዓለም ጋር ለመመሳሰል ነው የምትጥረው። እንግዲህ ዛሬ እኮ አብያተ ክርስቲያናቱን እኮ ስታዩ መጽሐፍ ቅዱስና ሳይንስን ለማስታረቅ እኮ ነው ሲጨነቁ የሚውሉት። የእግዚአብሔርን ሐሳብ ገሸሽ እያሉ የሰውን ሐሳብ ነው እያሰረጹ ያሉት። ዛሬ ስለ ስነ ስርዓት መናገር እንችላለን እንዴ ወገኖቼ? ብንነጋገር ከእናንተ ስንት ሰው ነው የሚቀበለው? በየአብያተ ክርስቲያናቱ ብትሄዱ ስርዓት የለም። የዝማሬው ስርዓት የለው። አምልኮው ስርዓት የለው። ሴቶች እንደ እግዚአብሔር ቃል አይደለም በጉባኤ እንኳን የሚገኙት ወገኖቼ። አትናገሯቸው ይሄዳሉ ነው የተባለው እየተባለ ያለው። ምክንያቱም ሴቷ ስትሄድ ደግሞ ወንዱም ጭራ ነው ይሄዳል። ማን ነው ይህንን ሊቀበል የሚችል በዚህ ዘመን ወገኖቼ? በአደባባዮች ብቻ እንዳይመስላችሁ የሴቶች አብዮት በቤተ ክርስቲያን ጀምሯል። ጳውሎስ ልክ አይደለም የሚሉ እኮ አሉ። እንዲህ ብለው የሚናገሩ እኮ አሉ። ለዘብተኛነቶች ናቸው ያሉት። የሰው አስተሳሰብ ሚዛን እንዲደፋ ነው እየተጨነቅን ያለ ነው። ከሳይንስ ጋር ላለመጣላት ነው እየተጨነቅን ያለ ነው። ከዲሞክራሲያዊ አስተሳሰቦች ጋር ላለመጋጨት ነው እየተጨነቅን ያለ ነው። የእግዚአብሔር ሐሳብ ግን ከሁሉ ይሻል ነበር ወገኖቼ።
ከሁሉ ይሻል ነበር። ምክንያቱም ያለንበትን ዘመን ስናየው የፓርላማ ስርዓቶችን ስታዩት ብዙሃን የተስማሙበት ሐሰት ምንድን ነው? እውነት ነው። በቤተ ክርስቲያንም ይኸው ነው። ብዙሃን የተስማሙበት ነገር እውነት እየሆነ የእግዚአብሔር ሐሳብ እየቀለለ ነው ያለው። የሚያሳዝነው የሚደንቃችሁም ሎዶቅያ ማለት የሰዎች አገዛዝ ማለት ነው። የሰዎች አገዛዝ ማለት ነው። አዎ የሰው አገዛዝ ሰልጥኗል ወገኖቼ። የምንሰማው ቤተክርስቲያን ምን ችግር አለ ነው ሁሉ ነገር ምን ችግር አለ፣ ምን ችግር አለ ነው። ብዙ ክርስቲያኖች እየተጨነቁ ያሉት ኃጢአት ኃጢአት አለመሆኑ የኃጢአትን ትርጉም ለማቅለል ነው እየተጨነቁ ያሉት። ለዘብተኛነት እኮ ነው ወገኖች ይሄ ነገር። ከመቼውም ዘመን ይልቅ ቤተክርስቲያንን ቁሳዊነትና ዘመናዊነት እየተቆጣጠራት የእግዚአብሔር መንፈስ እየራቃት ነው። ለሐሳቡ ለመኖር ካልጨከንን የእግዚአብሔር መንፈስ ይርቀናል። ለሐሳቡ ለመኖር ካልጨከንን የእግዚአብሔር መንፈስ ይርቀናል። ወገኖቼ የት ነው ያለነው? በየትኛይቱ ቤተክርስቲያን ነው ራሳችንን የምናገኘው? አዎ የሎዶቅያ ቤተክርስቲያን የመጨረሻዊቱ ዘመን ቤተክርስቲያን ክፍለ ጊዜ ውስጥ ነው ያለነው። የሚደንቃችሁ ነው። ይሄ ለዘብተኛነት በቤተክርስቲያን ከጀመረ ጊዜ አንስቶ ከ1900 አንስቶ ዝም ብላችሁ ተመልከቱ። በ1914 እንደ አውሮፓውያን አቆጣጠር የመጀመሪያው የዓለም ጦርነት ተከሰተ። 40 ዓመት ሳይቆይ በ1939 ደግሞ እንደገና ሁለተኛው የዓለም ጦርነት ተከሰተ። ዓለማችን በታሪኮቿ አሳልፋ የማታውቀው ጉድ የመከራ ጎርፍ በዚህ 100 ዓመት ውስጥ እያስተናገድን ያለ ነው። በብዙ ሺህ ዓመታት ያልተፈጸመ ነገር በ100 ዓመት ውስጥ እየተፈጸመ ነው ያለው። ለምን ስንል ቤተክርስቲያን የእግዚአብሔርን ሐሳብ ጥላ በሰዎች አገዛዝ ስር ስትወድቅ መከራው ሁሉ መቋጫ ያጣል። ምክንያቱም በምድር ላይ ያለውን መከራ የሚከለክለው የቤተ ክርስቲያን ጸሎት ነው። የቤተ ክርስቲያን ጩኸት ነው። እግዚአብሔር አማኞቹን ክፉ ላለማሳየት መከራን ያርቃል፣ ፈተናን ያርቃል። ለዘብተኛይቱ ቤተ ክርስቲያን ግን በሰው ዓለም ወንበር አላት እንጂ በእግዚአብሔር መንግስት ውስጥ ግን ወንበር እየለቀቀች ነው ያለችው። ስለዚህ ወገኖቼ የእግዚአብሔር ሐሳብ እንዲያይል በጣም መጸለይ አለብን። በጣም መመካከር አለብን ወገኖቼ። በእግዚአብሔር ቤት ውስጥ የእግዚአብሔር ሐሳብ፣ በእኛ ቤት ደግሞ የኛ ሐሳብ ሊያይል ይችላል፣ ግድ የለም። በእግዚአብሔር ቤት ውስጥ ግን የእግዚአብሔር ሐሳብ ሊያይል ይገባዋል። የሎዶቅያ ቤተክርስቲያን ዘመኗ አሁን እየኖር ነው ያለነው። በእውነት ለኃጢአት ያለን ጥላቻ ኢየሱስ ክርስቶስ ኃጢአትን በሚጠላበት መጠን እንዲሆን እግዚአብሔር ያግዘን። የሰባቱ አብያተ ክርስቲያናት መግቢያ ይህን ይመስላል። በሚቀጥለው ጊዜ በቀጥታ ወደ አብያተ ክርስቲያናቱ ዝርዝር መልእክት ነው የምንገባው። እግዚአብሔር ብርሃኑን ያብራልን። ልዑል አምላክ ይባርካችሁ።